እሺ ትዕግስትና ሀብታሙ በጣም አመሰግናለሁ። እንደምን አምሽታችኋል? ተመልካቾቻችንስ እንደምን አመሻችሁ? ያው የላሊበላ ከተማ በቅዱስ ላሊበላ አብያተ ክርስቲያናት ምክንያት ትልቅ ታሪካዊ ከተማ እንደሆነች ይታወቃል። የሀገርም የዓለምም ቅርስን የያዘች ትልቅ ከተማ ናት። ስለዚህ በዚች ከተማ በዋናነት የቱሪዝም ዘርፉ ትልቁን ድርሻ እንደሚወስድ ይታወቃል። 85% የሚሆነው የዚች ከተማ ገቢ በዋናነት ከዚህ ዘርፍ ላይ የሚወሰድ ነው። በጦርነቱ ምክንያት አስቀድሞም በእርግጥ በኮሮና ቫይረስ ምክንያት ላለፉት 2 ዓመታት ያክል የዘርፍ በትልቁ ተዳክሞ ነው የሚገኘው። በዚህ ዓመት እስከ 20% የሚሆን ገቢ ብቻ ነው ማግኘት የተቻለው በዚህ ዘርፍ ምክንያት። ስለዚህ ከተማዋ የቱሪዝም ብቸኛዋ ሊባል የሚችል ካላት የመሬት አቀማመጥም አንጻር ለሌሎች የገቢ ምንጮች ብዙ የተጋለጠች ባለመሆኗ በዚህ ምክንያት ይሄ ችግር በመፈጠሩ ምክንያት ብዙም ገቢ እያገኘች አይደለም የምትገኘው። በዋናነት ደግሞ አሁን የአሸባሪው የህወሓት ቡድን ከተማዋን ተቆጣጥሮ በቆየባቸው ጊዜያት ያደረሳቸው ጉዳቶች፣ በተለይ ደግሞ የመሰረተ ልማቶች ላይ ያደረሳቸው ጉዳቶች አሁን በግልጽ በሚታይ ሁኔታ ይሄ ተጽዕኖ እየተስተዋለ ነው የሚገኘው። ከተማዋ ሙሉ ለሙሉ በሚባል ደረጃ ጨለማ ውስጥ ነው የምትገኘው። ሌሎች ደግሞ በአማራጭነት እንግዲህ የተለያዩ ጄኔሬተሮችን የሚያቀርቡ በጄኔሬተሮች አገልግሎቶቻቸውን እየሰጡ የሚገኙ አሉ ማለት ነው። የመብራት ችግር በትልቁ ላለፉት 9 ወራት ያክል የከተማዋ ችግር ሆኖ ዘልቋል። በዚህ ምክንያት የተለያዩ አገልግሎቶችን ነዋሪዎች ማግኘት አልቻሉም። ሌላው የመጠጥ ውሃ ችግር ነው። ዞሮ ዞሮ ከዚሁ ጋር በቀጥታ ይገናኛል። ምክንያቱም ከተማዋ የከፍታ ቦታ ላይ ስለምትገኝ ውሃውን ገፍቶ ወደ ላይ የሚያወጣው የኤሌክትሪክ ኃይል ነው። ይሄ የኤሌክትሪክ ኃይል ባለመኖሩ ምክንያት ትልቅ ችግር ውስጥ እንደሚገኙ ነዋሪዎች ያስረዳሉ። ሌላው የመሰረተ ልማት የመንገዱ ጉዳይ ነው። መንገዱ በትክክል ባለመሰራቱ ምክንያት በከፍተኛ ሁኔታ አቧራ የሚቦንባት ከተማ ናት። እንግዲህ ከጋሸና ጀምሮ ወደዚህ ወደ ላሊበላ የሚመጣው መንገድ ፕሮጀክት ለረዥም ዓመታት የተጓተተ ፕሮጀክት በመሆኑ ነዋሪዎች ያማራሉ። መፍትሄ የለውም። ለምንድን ነው የማይሰራው የሚለው ሀሳብ በተደጋጋሚ የሚነሳ ነው። በጥቅሉ ከተማዋ የውሃ፣ የመጠጥ ውሃ፣ የመብራት እንደዚሁም ከመንገድ ጋር የተያያዘ ከፍተኛ ችግር ውስጥ ነው የምትገኘው። በፍጥነት መፍትሄ ያስፈልጋታል የሚለው ሀሳብ በደንብ ይነሳል። የቱሪዝም መስህብ የሆነች ከተማ በመሆኗ ሀገር ማግኘት የሚገባውን ገቢ እንዲያገኝ ደግሞ ሁሉም የድርሻውን ሊወጣ ይገባል። የከተማዋ ነዋሪ በትልቅ ችግር ውስጥ ይገኛል። ይሄ የመሰረተ ልማት ችግር ደግሞ በዋናነት የቅዱስ ላሊበላ አብያተ ክርስቲያናትንም ሰለባ ያደረገ በመሆኑ እዚህ ላይ በትልቁ ሊሰራ ይገባል። ሌሎች ድጋፍ ማድረግ የሚችሉ የኢትዮጵያውያን እንደዚሁም ደግሞ በውጭ የሚገኙ በርካቶች እጃቸውን ሊዘረጉ ይገባል። አሁን አካባቢው ሰላማዊ ስለሆነ ወደዚህ መጥቶ መጎብኘትም ሌላኛው አማራጭ ነው የሚለውም ተነስቷል ማለት ነው። እንግዲህ ላሊበላ በዚህ ሁኔታ ላይ ትገኛለች አሁን።
ባልደረባችን በርናባስ ተስፋዬ ከላሊበላ ላደረስከን መረጃዎች።